ቅዱስ ቅዱስ እግዚአብሔር ጸባኦት አምላክነ።
መነሻችንን ከመዲናችን አዲስ አበባ አድርገን ወደ ደቡብ ስንጓዝ ከ91 ኪሎ ሜትር በኋላ በምስራቅ ጉራጌ ሀገረ ስብከት ሱተን ከተማ 4 ኪሎ ሜትር ገባ ብሎ አሪቲ በተባለች አነስተኛ የገጠር ጎጥ ውስጥ አንድ ጥንታዊ ገዳም እናገኛለን። የአካባቢው ማህበረሰብም ክስታኔ በመባል ይታወቃል። ይህም የክርስቲያን ሀገር እንደማለት ነው። ገዳሙ በመቃኞ ደረጃ የተቆረቆረው በ1990 ዓ.ም ሲሆን አዳሪ መንፈሳዊ ትምህርት ቤት የሆኑ ደግሞ ጥር 14 1998 ዓ.ም ነው። ገዳም የሆነው ወይንም የተገደመው ደግሞ ጥር 27 1999 ዓ.ም ብፁዕ ቅዱስ አቡነ ጳውሎስ ከ14 ሊቃነ ጳጳሳት ጋር በመሆን አዲስ የተሰራውን ቤተ ክርስቲያን ቅዳሴ ቤቱን ባከበሩበት ዕለት ነው። የአኖ ሁዳድ ቀራንዮ መድኃኔ ዓለም ገዳም። በአካባቢው የመናፍቃን እንቅስቃሴና ግፊት ከፍተኛ በመሆኑ በስፍራው ያሉ ኦርቶዶክሳውያን አምልኮተ እግዚአብሔር የሚፈጽሙበት ቤተ ክርስቲያን እንዲኖር ብሎም የቅድስት ቤተ ክርስቲያን አገልግሎት የሚያስቀጥሉ ካህናት የሚፈልቁበት ገዳም እንዲመሰረት ጥያቄ አቀረቡ። ይህም የምዕመናን ጥያቄ ይመለስ ዘንድ እግዚአብሔር ክቡር ቢትወደድ ባህሩ አብርሃም በተባሉ ባለሀብት ላይ አድሮ የገዳሙና የአዳሪ አብነት ትምህርት ቤቱን ሙሉ ወጪ በመሸፈን ገዳሙ በወቅቱ በነበሩት በብፁዕ አቡነ መልከ ጼዴቅ ቀዳማዊ ፈቃድ ሰጪነት ተመሰረተ።
በመጀመሪያ ደረጃ በ1998 ዓመተ ምህረት ጥር 14 ዓመተ ምህረት ይሄ መንፈሳዊ ትምህርት ቤት እንዲመሰረት ተደረገ። አዳሪ ትምህርት ቤት ነው። አዳሪ ትምህርት ቤቱን ሲመሰረት ይሄ ትልቁ ቤተክርስቲያን አልተሰራም ነበር፣ በመቃኞ ነበር። ወዲያው ግን በ1999 ዓመተ ምህረት ቤተክርስቲያኑ ተሰርቶ አለቀ። ቅዳሴ ቤቱን ብፁዕ ቅዱስ አቡነ ጳውሎስ ከ14 ሊቃነ ጳጳሳት ጋር መጥተው ካከበሩ በኋላ አዳሪ ትምህርት ቤቱ ገዳም መሆን አለበት በማለት የአኖ ሁዳድ ቀራንዮ መድኃኔዓለም ገዳም አዳሪ መንፈሳዊ ትምህርት ቤት ብለው መስርተውት ከዛን ጊዜ ጀምሮ ለጊዜው የዛን ጊዜ የተቀበልናቸው ተማሪዎች 36 ነበሩ። በ36 ተማሪዎች የተጀመረ እንግዲህ እስከ 1900 ማነው እስከ 2012 ዓመተ ምህረት ድረስ ክቡር ቢትወደድ ባህሩ አብርሃም ከምስረታው ጀምሮ አንደኛ ይሄንን የምታዩትን ቅድም ተዘዋውራችሁ ያያችሁትን ሁሉ ግንባታ ከቤተክርስቲያኑ ጭምር አጠቃላይ ግንባታውን እሳቸው ናቸው የፈጸሙት ያደረጉት። ከዛም ቀጥሎ ደግሞ ይሄን አዳሪ ትምህርት ቤቱን እስከ 2012 ዓመተ ምህረት ድረስ ባጀቱን ችለው ነው ተማሪው ምግባቸውንም መጠጣቸውንም ማደሪያቸውንም ሁሉንም ወጪ ችለው።
ቤተ ክርስቲያን ያለችበት ዋጋ የሚያሰጥ ስራ በሚታይበት ቦታ ሁሉ ግንባር ቀደም ሆኖ ተሰልፈው ለቤተ ክርስቲያን ጊዜያቸውን፣ ሀብታቸውን፣ እውቀታቸውን፣ ሁለንተናቸውን የሚያበረክቱ ድንቅ የሆኑ እንቁ የሆኑ ወርቅ የሆኑ ለቤተ ክርስቲያን የተሰጡ እግዚአብሔር የባረካቸው የቀደሳቸው ቤተሰብ ናቸው። እንግዲህ ይህን የመሰለ ገዳም ይህን የመሰለ ህንፃ ቤተ ክርስቲያን በዙሪያው መናንያን የሚኖሩበት፣ ደቀ መዛሙርት የሚኖሩበት፣ መምህራን የሚኖሩበት ለአካባቢ ምእመናን ለአካባቢ ማህበረሰብ የሚጠቀሙ ነገር ሁሉ እዚህ ቦታ ገንዘባቸውን አፍሰው ያበረከቱበት ታላቅ የቤተ ክርስቲያን ልጅ ናቸውና እግዚአብሔርን አመስግኑላቸው፣ እድሜ እንዲሰጣቸው ማለት ነው።
በ1999 ዓመተ ምህረት ብፁዕ ወቅዱስ አቡነ ጳውሎስ በፊት የነበረውን መቃኞ ቤት በአዲስ ተሰርቶ ሲመረቅ ከ14 ሊቃነ ጳጳሳት ጋር በመሆን ቅዳሴ ቤቱን ካከበሩ በኋላ የአዳሪ ትምህርት ቤቱ መመስረት አለበት በማለት የአኖ ሁዳድ ቀራኒዮ መድኃኔ ዓለም ገዳም የአዳሪ መንፈሳዊ ትምህርት ቤት በማለት መስርተው እንደሄዱ ታሪክ ያስረዳናል። መንፈሳዊ የአዳሪ ትምህርት ቤቱ ለመጀመሪያ ጊዜ 36 የአዳሪ አብነት ተማሪዎችን በመቀበል የመማር ማስተማሩን ስራ ሀ ብሎ ጀምሯል። ገዳሙ ዛሬ ላይ በንባብ፣ በቅኔ፣ በአቋቋምና በቅዳሴ ደቀ መዛሙርትን እያፈራ ይገኛል።
ጥብተ ለነቢብ ለነጊርም ይላል። የምታስጨንቃት አንዲት ኃጢአቷ ሳትፋቅላት አገኘች። አባቴ ይልቁንም
እንግዲህ በዚህ በአዳሪ ትምህርት ቤቱ በመደበኛው ማለት ነው። በመጀመሪያው የምንሰጣቸው ትምህርት አይነቶች ከንባብ ጀምሮ ንባብ፣ ቅኔ፣ ቅዳሴ፣ አቋቋም፣ መጽሐፍ ትርጓሜ፣ ዜማ እነዚህን እንሰጣለን በመደበኛነት። ከዛም በተጨማሪ ደግሞ እለት እለት የመጽሐፍ ቅዱስ ጥናት ይደረጋል። ማታ ማታ ከ11 ሰዓት ተኩል ጀምሮ መስታኮት ከደረሰ በኋላ መጽሐፍ ቅዱስ ቀን ያጠኑትን እንግዲህ ፕሮግራሙ እንትን ነው፣ ቋሚ ነው። እንዴት ማለት ነው? ጠዋት 2 ሰዓት ተኩል ጀምረው እስከ 7 ሰዓት በመደበኛነት ይማራሉ። ከዛም በኋላ በምሳ እረፍት ካደረጉ በኋላ 8 ሰዓት ላይ መጽሐፍ ቅዱስ ያጠናሉ እስከ 9 ሰዓት ማለት ነው። ከዛም በኋላ የተወሰነ ስራ ይሰሩና 11 ተኩል መጽሐፍ መስታኮት ይገባሉ፣ ሰርክ ጸሎት። ከዛ ጸሎት መሐረነ አብ ከተባለ በኋላ ያ ቀን ያጠኑትን መጽሐፍ ቅዱስ አካል ክፍል እያንዳንዱ በቃሉ ያነባል። በቃሉ ያልቻለ ደግሞ ተመሳሳይ ያነባል። ልክ እንደ ዝዋይ እንደ ምሁር ማለት ነው። ከዛ ያን ያብራራል፣ ተማሪው ያስተምራል መጀመሪያ። ከዛ ያንኑ ደግሞ የተሳሳተው ካለ ወይም ደግሞ ያልገለጠው ሚስጥር ካለ ወይም ደግሞ እንደው ያለፈው ካለ የሚያርሙት መምህራን አሉ፣ ተቀምጠው ያዳምጡታል። ያን እያረሙ በመደበኛነት ይሄ ይከናወናል። ይሄ እንግዲህ ከዓመት እስከ ዓመት ነው የሚከናወነው። የአብነት ትምህርት ቤቱ ከሰኞ እስከ አርብ ነው። ቅዳሜና እሁድ እረፍት ናቸው ተማሪዎች። የመጽሐፍ ቅዱስ ጥናቱ ግን ወሩን በሙሉ ዓመቱን በሙሉ ሳምንቱን በሙሉ ነው። በዚህ ቀን ይቆማል አይባልም። ምክንያቱም በጣም ክፍተት የሚታየው እንደ አጠቃላይ ቤተክርስቲያን የመጽሐፍ ቅዱስ ጥናት ስለሆነ በተለይ በአብነት ትምህርት ቤት አካባቢ ያንን ለመሙላት ተብሎ ስለታሰበ ዓመቱን በሙሉ በዚህ እየተማሩ እንግዲህ ንባብ ይማራል፣ ቅኔ ይማራል፣ ቅዳሴ ይማራል፣ አቋቋም ይማራል፣ ዜማ ይማራል፣ መጽሐፍ ትርጓሜ ይማራል፣ ሐዲሳት ብሉያት። በተጨማሪ የማታውን ሲማር ስብከት ዘዴ ነው። አንደኛ ቃሉን ይዘዋል፣ ስብከት ይለማመዳል፣ ሕይወቱንም በዛ ይለማመዳል፣ ይሰብካል ማለት ነው። ይሄ መደበኛው አንደኛው ክፍል ነው። ሁለተኛው ክፍል ደግሞ እንግዲህ የክረምት ተማሪዎች ከነዚህ ተማሪዎች ውጪ ያሉት ዘመናዊ ትምህርት ቤት ሲማሩ የሚቆዩ ወይም ሌላ ቦታ ያሉ በዚህ አካባቢ በተለይ እዚህ ላይ ትኩረት አድርገን የምናስተምራቸው ተማሪዎች አሉ። ወረዳ ይመለምልና ያመጣልናል። እኛ እንግዲህ እዚህ የተመለመሉትን ተማሪዎች በነሐሴ ወር እናስተምርና ለአንድ ወር በቀን 10 ሰዓት ወደ 300 አካባቢ ሰዓታት እናሰለጥናቸውና መስከረምንና ጥቅምትን ደግሞ በየአብያተ ክርስቲያናቱ ተበትነው ያን ያሰለጠናቸውን ስልጠና በተግባር ሲሰሩ ቆይተው ጥቅምት 27 ላይ ይመረቃሉ።
አሁን የመጽሐፍ ትምህርት እንግዲህ አባቶቻችን እንዳስተማሩንም እኛም እንደተማርነው አዲስ ኪዳን 4 ዓመት ነው አንድ ተማሪ የሚማረው። ብሉይ ኪዳን ደግሞ 6 ዓመት ነው። ግን ለተማሪ ስለሚከብድ ከ6 ዓመት ወደ 5 ዓመት በማምጣት እንደዛ ነው የምናስተምረው። እዚህ ያንን ትምህርት በቀጥታ በደንብ ተምሮ ለመሄድ የሚያስፈልገው ስላለ ተማሪ ደግሞ የራሱን አመቻችቶ እንደዛ ስለሚሆን ነው።
አዎ፣ የማስተማሩ ሂደት እንግዲህ ያው እኔ ጋር የሚማሩት ያው ቅድም እንደነገርኳችሁ ንባብና ዜማ ነው የሚማሩት። ያው ጠዋት እኔም በነገራችን ያው ተማሪ ስለሆንኩኝ ጠዋት 2 ሰዓት ተኩል ላይ ያው ጸሎት አድርሰን እንጀምራለን። እስከ 7 ሰዓት እንማራለን ማለት ነው። ያው 7 ሰዓት ላይ ጉባኤ እንፈታለን። ከዚያ ልጆቹ እስከ 11 ሰዓት የተማሩትን ይቀጥላሉ፣ ያስታውሳሉ ማለት ነው። ከዚያ 11 ሰዓት ተኩል ቤተክርስቲያን ጸሎት አለ፣ የማታ የሰርክ ጸሎት አለ። እዚያ እንገባለን ሁላችንም። ከዚያ ደርሰን ጸልየን ወጥተን እንደገና 1 ሰዓት ተኩል ደግሞ የማታ ትምህርት አለ፣ ዜማ የሚማሩት እና 1 ሰዓት ተኩል ጉባኤ እንዘረጋለን። እስከ 3 ሰዓት እንማራለን። ከዚያ 3 ሰዓት ጉባኤ እናጥፋለን። ከዚያ ልጆች ይደወላል፣ እራታቸውን ይበላሉ። ከዚያ ይቀጥላሉ እስከ በረቱበት ሰዓት፣ እስከ 6 ሰዓት፣ እስከ 5 ሰዓት እንደ ብርታታቸው። ከዚያ ይቀጥላሉ፣ ያርፋሉ። ሌሊት ደግሞ 10 ሰዓት አለን የማታ ትምህርት ወይም ደግሞ የቃል ትምህርት የሚባለው ማለት ነው። እና ጠዋት 10 ሰዓት እንጀምራለን፣ እስከ 12 ሰዓት ተኩል እንማራለን ጠዋት ማለት ነው። ከዚያው ጠዋትም ጸሎተ ኪዳን ስላለ ወደ ቤተክርስቲያን እንገባለን። ከዚያ ወጥቶ ባለው ሰዓት እንቀጽላለን፣ የምንማረው እንማራለን። ከዚያ ወደ ጠዋቱ ትምህርት እንሄዳለን ማለት ነው።
አኖ ሁዳድ ቀራንዮ መድኃኔዓለም ገዳም አዳሪ መንፈሳዊ ትምህርት ቤት ከተመሰረተበት ከጥር ወር 1998 ዓመት ጀምሮ ለ19 ዓመታት እግዚአብሔር እየረዳን በትምህርትም ሆነ በልማት ብዙ እንቅስቃሴዎችን እያደረገ ይገኛል። በትምህርት በኩል በመደበኛ ፕሮግራሙ በንባብ፣ በቅዳሴ፣ በአቋቋም፣ በዜማ፣ በትርጓሜ ሐዲሳት ወብሉያት፣ በመጽሐፍ ቅዱስ ጥናት፣ የስብከት ዘዴ ልምምድ ከ1000 ደቀ መዛሙርት በላይ አሰልጥኖ ለአገልግሎት አሰማርቷል። ዛሬ ከሚመረቁት ጋራ 23 የሚሆኑ የሐዲሳት እንዲሁም የብሉያት ትርጓሜ መምህራንን አስተምሮ ለመምህርነት አብቅቷል። 20 የሚሆኑ መናንያን እና ደቀ መዛሙርትን በማስተማር ለምንኩስና ማዕረግ አብቅቷል። እነዚህ በገዳሙ ውስጥ የሰለጠኑ ደቀ መዛሙርትና መምህራን በተለያዩ ኮሌጆችና ዩኒቨርሲቲዎች የተሻለ ትምህርትና ስልጠና እንዲያገኙ በማሰብ ተልከው ግማሾቹ ተመርቀው ወደ አገልግሎት የገቡ ሲሆን ቀሪዎቹ ደግሞ በመማር ላይ በማስተማር ላይ ይገኛሉ። ሌሎችም በቤተ ክርስቲያን በታላላቅ ኃላፊነት ላይ በመሆን የቤተ ክርስቲያናችን ግልጋሎት በከፍተኛ ብቃት እያገለገሉ ይገኛሉ። ከዚህም ሌላ የተተኪ መምህራን የክረምት ስልጠና ፕሮግራማችን በጎ አድራጊ ምዕመናንን በማስተባበር አኖ ሁዳድ ቀራንዮ መድኃኔዓለም ገዳምን ማዕከልና መነሻ በማድረግ በምድረ ከብድ አቡነ ገብረ መንፈስ ቅዱስ ገዳም፣ በሃሮ ቅዱስ ባለወልድ እና ቅዱስ ዑራኤል ገዳም፣ በኢተኔ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን፣ በገሪኖ ቅድስት ሥላሴ ቤተክርስቲያን እንዲሁም በጉራንዳ ቅዱስ ጊዮርጊስ ቤተክርስቲያን ከዛሬ ተመራቂ ደቀ መዛሙርት ጋር በ10 ዙር ከ1600 ተማሪዎች በላይ አሰልጥነን በማስመረቅ በሀገረ ስብከቱና በወረዳው ውስጥ ለግልጋሎት ተሰማርተው ይገኛሉ። ዛሬ የሚመረቁት የ10ኛ ዙር የክረምት ሰልጣኞች ብዛት 107 ሲሆን በአኖ ሁዳድ ቀራንዮ መድኃኔዓለም ገዳም 51 እንዲሁም በምድረ ከብድ አቡነ ገብረ መንፈስ ቅዱስ ገዳም ደግሞ 57 በአጠቃላይ 107 ደቀ መዛሙርት ለማሰልጠን ችለናል።
ገዳሙ ሲመሰረትም ሆነ የአዳሪ አብነት ትምህርት ቤቱ ማስተማር ሲጀምር ቋሚ የሆነ የገቢ ምንጭ ባለመኖሩ ምክንያት የገዳሙንና የተማሪዎችን ሙሉ ወጪ ክቡር ቢትወደድ ባህሩ አብርሃም ከገዳሙ ምስረታ ጀምሮ እስከ 2012 ዓ.ም ድረስ ያለመቋረጥ በቋሚነት ገዳሙን ዛሬ ላለበት አድርሰውታል። የአኖ ሁዳድ ቀራንዮ መድኃኔ ዓለም ገዳም በደቡብ የሀገራችን ክፍል እንደመገኘቱ በአካባቢው ያሉ ኢአማንያን በኦርቶዶክሳውያን ማህበረሰቦች በርካታ ጫናዎችን ያደርሳሉ። ይሁን እንጂ ከአዳሪ አብነት ትምህርት ቤቱ የሚወጡ ተማሪዎች የመናፍቃንን እንቅስቃሴ መመከት የሚችሉ፣ የቅድስት ቤተ ክርስቲያንን ሕልውና ማስቀጠል የቻሉ ምዕመናንን በማፍራት በኩል ይህ ነው የማይባል ሚናቸውን እየተወጡ ይገኛሉ።
እንግዲህ አሁን ዘንድሮ የተመረቁት ተማሪዎች ለየት የሚሉት የበፊቱ በመደበኛነት እንዳጠቃላይ ስልጠና ነበር የምንሰጠው። ዘንድሮ ግን ጠቅላይ ቤተ ክህነት እንትን ያዘጋጀው የመደበኛ ትምህርት ቤት ትምህርት ማንኛውም ምዕመን ወይም ደግሞ ወጣቶች ተምረው በመደበኛነት እንዲማሩ ባለው መሰረት ያንን ትምህርት ተምሮ ማስተማርን ይሸፍናሉ፣ ችግሩን ይቀርፋሉ ብለን ያሰብናቸውን ከዚህ በፊት የሰለጠኑ ተማሪዎች፣ የተሻለ እውቀት ያላቸውን ተማሪዎች ሰብስበን ያሰለጠናቸውና ብዛታቸውም ዘንድሮ ሻል ይላል፣ 107 ተማሪዎች ናቸው። በ10 ዙር ውስጥ አብዛኛውን የምናሰለጥነው ይሄንን ገዳሙን ማዕከል እናደርግና ስለሚጠብ ማለት ቤቶች የቤት ምናምን አንዳንድ ነገሮች ስለሚጠብ በምድረ ከብድ፣ በሃሮ፣ በኢተኔ፣ በዚህ ደጋውን ደግሞ ስላሴ ገሪኖ ስላሴ አርገን ነው የምናሰለጥነው። 50 50 50 አርገን እና ዘንድሮ ያሰለጠንነው እዚህ 51 ነው። ምድረ ከብድ ደግሞ 56 ነው። በአጠቃላይ 107 ተማሪዎች ናቸው። ከዚህም ተጨማሪ ደግሞ በመጽሐፍ ትርጓሜ በሐዲስ ኪዳን 3 ተማሪዎች፣ በብሉይ ኪዳን ደግሞ 1 ተማሪዎች። እንግዲህ ብሉይ ኪዳን እንደሚታወቀው ብዙ ዘመን ይፈጃል። አዲስ ኪዳን ከ4 ዓመት እስከ 5 ዓመት ነው የሚፈጀው። ትምህርቱ ደግሞ በቀጣይነት እረፍት የሌለው ነው። አመቱን በሙሉ ነው። በክረምት እረፍት በሌለው ሁኔታ 4 ዓመት እስከ 5 ዓመት ተምረው ዘንድሮ እንግዲህ ተመራቂ ሆነዋል ማለት ነው። በዚህ ልክ ነው የምናስተምረው።
እንግዲህ ሀገረ ስብከቱ አዲስ ሀገረ ስብከት ነው። አዲስ ሀገረ ስብከት ነው። ገና 2016 ላይ የተቋቋመ ሀገረ ስብከት ነው። በተቻለ አቅም በስብከተ ወንጌልም የተዘጉ አብያተ ክርስቲያናት በማስከፈትም ረገድ እንቅስቃሴዎች እያደረገ ነው ያለው ሀገረ ስብከቱና ከዚህ በፊት እዚህ ስልጠና ይሰጣል። ቀራንዮ መድኃኔዓለም ላይ በጣም ጠንካራ የሆኑ ስልጠናዎች ይሰጣሉ፣ በክረምት ወር አብዛኛው ጊዜ ማለት ነው። እና ብዙ ደቀ መዛሙርት ፈርተዋል። ከዛ በፊት የመናፍቃኑ እንቅስቃሴ በዚህ ልክ አልነበረም፣ በጣም በርትቶ ነበርና ያ በበረታበት ጊዜ ይህንን የመናፍቃኑን እንቅስቃሴ ለመታደግ በየአብያተ ክርስቲያናቱ ያሉ ቤተክርስቲያን የሚያገለግሉ በቅንነት ሰንበት ትምህርት ቤቶች ወጣቶች፣ ካህናት፣ ዲያቆናት ስልጠና እንዲሰጡ እንዲያገኙ ተደርጓል። ብዙ ዲያቆናት፣ ቀሳውስት በዚህ ኮርስ ሰልጥነው ወደ የገጠር አብያተ ክርስቲያናቱ ሄደው አገልግሎት እየሰጡ ነው ያሉት። እነዚህ አገልግሎት በመስጠታቸው የመናፍቃኑ እንቅስቃሴ ትንሽ ጋብ ማለት ጀምሯል። ከዛ በኋላ
እንግዲህ ይሄ ገዳም የተመሰረተው በዋነኝነት ለትምህርት ነው። በተለይ ደግሞ አብነት ትምህርት ቤቶች አብዛኛውን ጊዜ የመጽሐፍ ቅዱስ ጥናት ስለማይካሄድባቸው እንግዲህ እንደሚታወቀው መደበኛ አብነት ትምህርት ቤት የሚማሩት የቆሎ ትምህርት ቤት ማለት ነው፣ የመጽሐፍ ቅዱስ ጥናት የለም። ይሄ ዋነኛው ነገር መጽሐፍ ቅዱስን የአብነት ተማሪዎች እያወቁት ከአብነት ትምህርት ቤት ጎን ለጎን መጽሐፍ ቅዱስ ጋር እንዲተዋወቁ፣ እንዲያውቁት፣ እንዲያውቃቸው ጭምር ዋናው እሱ ነው። በዚህ የተነሳ ሁለት አይነት መልክ ነው ያለው የዚህ ትምህርት ቤት ሂደቱ። የመጀመሪያው የአብነት ተማሪዎች በአዳሪነት በቋሚነት አመቱን ሙሉ የሚማሩበት ነው። በሁለተኛ ደረጃ ደግሞ በክረምት ማለት ነሐሴ አንድ ወር፣ ከዛ በኋላ practical በሆነ መልክ መስከረምና ጥቅምትን ሲለማመዱ ቆይተው ጥቅምት 27 የማስመረቅ ፕሮግራም ከጀመርን ይሄ 10ኛ ዙር ነው።
የዛን ጊዜ በጣም ሄደው ነበረ። እዚህ ቀራንዮ መድኃኔዓለም ገዳም ተመስርቶ ኮርስ ስልጠና መስጠት ከተጀመረ በኋላ ግን በጣም ጠንካራ ልጆች ተፈጥረው ስብከተ ወንጌል በትክክል እያገለገሉ ያሉ ደቀ መዛሙርት መምህራን አሉን አሁንና እነዛ አገልጋዮች እዚህ የሰለጠኑት በመዋቅር ደረጃ እያገለገሉ ያሉ በሀገረ ስብከትም በወረዳ ቤተ ክህነትም በአድባራትም አስተዳዳሪዎች አለቆች ሆነው እያገለገሉ ስብከተ ወንጌል እያስፋፉ ያሉ ናቸውና ይህንን መንፈሳዊ አገልግሎት ይህንን ስልጠናና ኮርስ ማጠናከር ከተቻለ የአብነት የዚህ የመናፍቃኑን እንቅስቃሴ በጣም መግታት የሚቻልበት አቅም እንዳለ የሚያሳይና አመላካች ነገሮች አሉ። የተዘጉ አብያተ ክርስቲያናት ከማስከፈት አንጻር አሁን ሀገረ ስብከቱ የተጠናከረም ስለሆነ አቅም እያገኘም ስለሆነ ወረዳዎቹ አሉ። ከመዋቅሮች ጋር ሆነን በጋራ የተዘጉ አብያተ ክርስቲያናትም የማስከፈት ስራ፣ የአብነት መምህራን የሌሉባቸው ቦታዎች ደግሞ የአብነት መምህራን እንዲገቡ የማድረግ ስራ ለመስራት እቅድ ላይ ነው ያለነው።
እንግዲህ በእውነቱ ይሄ ገዳም ከተመሰረተ በኋላ የዚህ ወረዳ እና አሁን ደግሞ ሀገረ ስብከት ከሆነ በኋላ ያደረገው አስተዋጽኦ ከፍተኛ ነው። እንደሚታወቀው በደቡብ ክልል ውስጥ አብዛኛውን ጊዜ መናፍቃን ግፊትና ጫና ከፍ ያለ ነው። እንደውም የክረምቱን ስልጠና እንድንሰጥ ከፍተኛ ግፊት ያደረጉት የነሱ ጫና ነው። ከምድረ ከብድና ከቀራኒው በስተቀር እዚህ እንግዲህ ወደ 150 አብያተ ክርስቲያናት ይገኙ ነበረ በአንድ ወረዳ። አሁን የሶዶ ደቡብ ሶዶ ወረዳ ሳይከፈል ማለት ነው። እንግዲህ ሶዶ ወረዳ ብቻ ነበርና ምን ብለው ፈክረዋል? ከቀራኒውና ከምድረ ከብድ በስተቀረ ያሉትን አብያተ ክርስቲያናት በጠቅላላ እንወርሳቸዋለን ብለው ዘመቻ ሁሉ አነሳስተው ነበር። ይሄንን ለመቀልበስ ግድ ስልጠና መስጠት አለብን ብለን ነው እንግዲህ በተከታታይ ለ10 ዙር ስልጠና የሰጠነው። እነዛ ስልጠና የሰጠናቸው ተማሪዎች ቢያንስ 1500 ይሆናሉ ተማሪዎች ማለት ነው። አብዛኛው የዚህ አካባቢ ተማሪዎች ናቸው። በተለይ በቆላው አካባቢ ከፍተኛ ጫና የነበረውን አሁን መክተዋቸዋል፣ አጥፍተዋል። ምንፍቅና ወይም ሌላ አለማመን atheist ወይም ሌላ ነገር የለም ማለት ባንችልም፣ ነገር ግን የነበረብን ግፊትና ያሰቡት ሀሳብ አልተሳካም እና ይሄ ክስታኔ ማለት የክርስቲያን ሀገር ማለት ነው። አብዛኛው እኛ ስንመጣ ሌላ ቅልቅል አልነበረበትም፣ ግፊት አለ እንጂ እና ግን እንዳመጣጣቸው እና እንደ ግፊታቸው ማንም ግን አልተሳካም። ያንን ለመቀልበስ የተቻለው ክረምትም ሆነ በጋ ስልጠና በመስጠታችን ነው። እና እዚህ ያሉ ተማሪዎች በመደበኛነት የሚማሩት እንግዲህ በመጽሐፍት እንኳን ከ20 በላይ የሚሆኑ ተማሪዎች በመምህርነት አሰልጥነን አሰማርተናል። ከዚህ ውጪ ደግሞ በመደበኛነት ሲማሩ የነበሩት ከ1000 በላይ ተማሪዎች ናቸው። በመዝገባችን ላይ እንደምናገኘው ከመምህርነት ውጪ ራሳቸውን ችለው በቂ ሆነው ለቤተክርስቲያን ግልጋሎት የተዘጋጁ መምህራንም ተማሪዎች ብዙ ናቸው። በዚህ የተነሳ ከዚህ አካባቢ ውጪ በመላው ኢትዮጵያ ብዙ መምህራን አሉን እኛ። ከዛም ተጨማሪ በኮሌጆች በዩኒቨርሲቲዎች እየተማሩም ያሉ አሉ፣ ተመርቀው የሚወጡ ግልጋሎት ላይ የሚሰጡ አሉ። በወረዳ ላይም ሆነ አሁን በሀገረ ስብከት ላይ የተሰማሩት ኃላፊዎች ከዚህ የወጡ ተማሪዎች ናቸው። እንግዲህ አሁን ዘንድሮ የተመረቁት ተማሪዎች ለየት የሚሉት የበፊቱ በመደበኛነት እንዳጠቃላይ ስልጠና ነበር የምንሰጠው። ዘንድሮ ግን ጠቅላይ ቤተ ክህነት እንትን ያዘጋጀው የመደበኛ ትምህርት ቤት ትምህርት ማንኛውም ምዕመን ወይም ደግሞ ወጣቶች ተምረው በመደበኛነት እንዲማሩ ባለው መሰረት ያንን ትምህርት ተምሮ ማስተማርን ይሸፍናሉ፣ ችግሩን ይቀርፋሉ ብለን ያሰብናቸውን ከዚህ በፊት የሰለጠኑ ተማሪዎች የተሻለ እውቀት ያላቸውን ተማሪዎች ሰብስበን ያሰለጠናቸውና ብዛታቸውም ዘንድሮ ሻል ይላል፣ 107 ተማሪዎች ናቸው። በ10 ዙር ውስጥ አብዛኛውን የምናሰለጥነው ይሄንን ገዳሙን ማዕከል እናደርግና ስለሚጠብ ማለት ቤቶች የቤት ምናምን አንዳንድ ነገሮች ስለሚጠብ በምድረ ከብድ፣ በሃሮ፣ በኢተኔ፣ በዚህ ደጋውን ደግሞ ስላሴ ገሪኖ ስላሴ አርገን ነው የምናሰለጥነው። 50 50 50 አርገን እና ዘንድሮ ያሰለጠንነው እዚህ 51 ነው። ምድረ ከብድ ደግሞ 56 ነው። በአጠቃላይ 107 ተማሪዎች ናቸው። ከዚህም ተጨማሪ ደግሞ በመጽሐፍ ትርጓሜ በሐዲስ ኪዳን 3 ተማሪዎች፣ በብሉይ ኪዳን ደግሞ 1 ተማሪዎች። እንግዲህ ብሉይ ኪዳን እንደሚታወቀው ብዙ ዘመን ይፈጃል። አዲስ ኪዳን ከ4 ዓመት እስከ 5 ዓመት ነው የሚፈጀው። ትምህርቱ ደግሞ በቀጣይነት እረፍት የሌለው ነው። አመቱን በሙሉ ነው። በክረምት እረፍት በሌለው ሁኔታ 4 ዓመት እስከ 5 ዓመት ተምረው ዘንድሮ እንግዲህ ተመራቂ ሆነዋል ማለት ነው። በዚህ ልክ ነው የምናስተምረው።
የምስራቅ ጉራጌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤጲፋኒዎስ በሀገረ ስብከቱ የሚከናወኑ ተግባራትን ይበልጥ በማጠናከር ከዚህ የበለጠ ስራ መሰራትም እንዳለበት ይናገራሉ።
ሁላችንም ዝማሬውን እንደሰማነው አገልግሎቱን እንዳየነው ሌሊት ከዋዜማው ጀምሮ ሌሊቱን አገልግለው አሁንም በአውደ ምሕረቱ ዝማሬውን ያቀረቡልን እነዚህ ወጣቶች በዚህ ገዳም የተገኙ እዚሁ ይህንን እውቀት ቀስመው ያሬዳዊ የሆነውን እውቀት ተላብሰው ከፊታችን ሲያቀርቡ ያየናቸው በዚሁ ገዳም ነው። ስለዚህ በዚህ ገዳም አካባቢ የምትኖሩት ልክ እንደነሱ ልጆቻችሁን ወደዚህ እየላካችሁ እንዲማሩ በያላችሁበት ቤተክርስቲያንን እንዲያገለግሉ እናንተን እንዲያገለግሉ ከእግዚአብሔር ያገኛችሁትን ልጆች ለእግዚአብሔር ሰጥታችሁ እንዲሁ ደግሞ እግዚአብሔርን እንዲያገለግሉ የእግዚአብሔርን ሕዝብ እንዲያገለግሉ የእግዚአብሔርን ቤተክርስቲያን ቤተ መቅደስ እንዲያገለግሉ የሁላችሁም ውዴታ ግዴታችሁ ስለሆነ ኦርቶዶክሳውያን ልጆቻችሁን አስተምሩ። ብዙ ወገኖቻችን በሃይማኖት እየተወሰዱ ነውና መቼም እናንተ አሁን ይህ ሰርተፍኬት የሰጣችሁ ዲያቆናት ሰልጥናችሁ ይህን ሕዝብ ለማገልገል ስለሆነ ነገረ ሃይማኖትን ነው፣ ስርዓተ ቤተክርስቲያንን፣ ስርዓተ ቤተክርስቲያንን፣ የቤተክርስቲያንን ታሪክ አጠቃላይ በአጭር ጊዜ ውስጥ በሳምንታት ለእናንተ በሚመጥን መንገድ መምህራን ተለይተው ተገቢውን ስልጠና አግኝታችኋል። ስለ በየሄዳችሁበት በየአጥቢያ ቤተክርስቲያናችሁ ደግሞ በቅንነት በትህትና እግዚአብሔርን በመፍራት ሕዝብን በመውደድ ዋጋ እናገኛለን ብላችሁ ማገልገል ይኖርባቸዋል። እሺ እሺ በሏ። ስለዚህ ለዚህ ዓላማ ስለሆነ ስልጠናው ቀጣይ ደግሞ ከዚህ በተሻለ መንገድ አሁን ካገኛችሁት የበለጠ ሌላ ተጨማሪ ስልጠና እውቀት ታገኛላችሁ። እስከዛው ግን አሁን ባገኛችሁት በሰለጠናችሁት አገልግሎት መስጠት ይኖርባችኋል። እግዚአብሔር አገልግሎታችሁን ይባርክላችሁ። ሌላ ሴቶችም መሰልጠን አለባቸው። በሰንበት ትምህርት ቤት በኩል ወጣቶች ሴቶችም በተመሳሳይ እንደዚሁ በዚህ መንፈሳዊ አገልግሎት መሳተፍና ለራሳቸውም እውቀት በየሰንበት ትምህርት ቤቱም ደግሞ እንደነሱ ያሉትን ለማሰልጠን ስልጠና መውሰድ አለባቸው። ምናልባት አሁን ዲያቆናት ብቻ ናቸው። ቀጣይ ላይ ደግሞ ሴቶችም ወጣቶች እንዲሁ ስልጠና ወስደው በየሰንበት ትምህርት ቤቱ ተገቢውን አገልግሎት እንዲሰጡ እንዲደረግ ወደፊት እንደ እቅድ እንይዛለን። እንግዲህ አምላካችን እግዚአብሔር ሁላችንን ይባርክ። በዓላችንም የሰላም የበረከት የክብር ያድርግልን። ገዳሙንም እግዚአብሔር ይጠብቅልን። በሀገረ ስብከቱ ውስጥ ያሉትን አጠቃላይ ምእመናንን ሁሉ አምላካችን እግዚአብሔር በምሕረቱ በቸርነቱ ያስብልን። በምግባር በሃይማኖት ጸንተው እግዚአብሔርን እንዲያመልኩ እግዚአብሔር ቀና የሆነውን መልካም የሆነውን ጸጋ ሁሉ ያድላቸው እንላለን። የሞቱትን ነፍሳት እግዚአብሔር ይማርልን። በሀገራችን አሁንም በቅርብ ጊዜ በየአካባቢያችን የብዙሃን ወገኖቻችን ሕይወት ህልፈት እያየን እየሰማን ነውና እግዚአብሔር እንዲህ ሰዎች በተለያየ መንገድ ንጹሐን የሚረግፉበትን የሚሞቱበትን ጊዜ አጭር ያድርግልን። ለሀገራችን ሰላሙን ይስጥልን።
በዚህ ብቻ ያልተገደበው ገዳሙ ከተመሰረተበት ጀምሮ የተለያዩ ልማቶችን በማከናወን ላይም ይገኛል። የአካባቢውን ማህበረሰብ ተጠቃሚ የሚያደርጉ በርካታ ስራዎችን አከናውኗል። ከነዚህም መካከል በእንሰት ምርት ብቻ የሚተዳደረውን የአካባቢው ማህበረሰብ አርሶ እንዲመገብ ማድረግ ተችሏል። በከብት እርባታና በአትክልት ፍራፍሬ ምርትም ብዙ ለውጦችን ማምጣት ተችሏል። ዓለማዊና መንፈሳዊ ትምህርት አብሮ እንዲሄድ የአካባቢው ነዋሪዎች ልጆቻቸውን እንዲያስተምሩም አድርጓል።
በልማት በኩል የመጀመሪያው ነገር ራስ መቻል ነው። ከዛም በኋላ ሌሎቹ መትረፍ የሚቻለው እንግዲህ የመጀመሪያው ስራ ያደረግነው መሰረተ ልማት ማሟላት ነው። ከሚመለከታቸው አካላት ጋር ሆነን መንገድ ተሟልቷል። መብራትም እንደዛው መንግስት፣ ውሃም አለ። እነዚህ ዋናዎቹ ናቸው መሰረተ ልማቶች እኚህ ተሟልተዋል። ከዚህ በኋላ ነው እንግዲህ ስራ መስራት የሚቻለው። በዚህ ገዳም ውስጥ እንግዲህ የሚከናወኑ ስራዎች በዋናነት እርሻ ነው።
እርሻ ቅድም ምናልባት እያያችሁት ነበረ። እርሻ የስንዴ፣ የበቆሎ፣ የጤፍ እና ይህን የመሳሰሉ እርሻዎች እናመርታለን በአመት ውስጥ ማለት ነው። ገበሬዎች እየተቀጠሩ ማለት ነው፣ ሰራተኞች እየተቀጠሩ፣ ተማሪዎች ሳይሆን የሚሰሩት ሰራተኛ ተቀጥሮ ነው። ተማሪዎች የተወሰነ እገዛ ያደርጋሉ፣ አጨዳ እንደዚህ አይነት ነገር። ከዛ ውጪ የሚሰራው ሰራተኛ እየተቀጠረ ነው። ሌላው ከብት እርባታ አለ። የአገር ቤት ከብቶች እና እንደገና ደግሞ የፍየሎች እርባታ አለ። በተወሰነ መልኩ ደግሞ ዶሮ እርባታ አለ። እንዲሁም በተጓዳኝ ንብ እርባታ አለ። እነዚህ ነው። ከዚህ ተጨማሪ ደግሞ ከተማ ቦታ ላይ በመያዝ የሚከራይ የሚሆኑ ቤቶች የተወሰነ ቡኢ ላይ አለ። በዚህ ነው እንግዲህ ገዳሙ ራሱ የሚደጉመው ከባጀት ውጪ ከድጎማ ማለት ነው። ለህብረተሰቡ የሚሰጠው አገልግሎት ብዙ ነው። የመጀመሪያው መንፈሳዊ ትምህርት መስጠት ነው። እንግዲህ ይሄ ገዳም የተመሰረተው በዚህ አካባቢ ላሉት ነው። ለመጀመሪያ ጊዜ የመጀመሪያ አገልግሎት የሚሰጠው ማለት ነው። እዚህ አካባቢ ያሉ ተማሪዎች ልጆች መጥተው እዚህ ይማራሉ መንፈሳዊ ትምህርትን፣ ቅድም የጠቀስኳቸውን ትምህርቶች ማለት ነው። ከዛ ተጨማሪ ደግሞ ዘመናዊ ትምህርት እስከ ስምንተኛ አለ። የዚህ አካባቢ ተማሪዎች ናቸው የሚማሩት። ገዳሙ ላይ ነው ያለው ትምህርት ቤቱ። ከዛ ተጨማሪ ደግሞ መብራት ለገዳሙ ብሎ ሲመጣ ለህብረተሰቡ ደርሷል። ውሃም ለገዳሙ ብሎ ሲመጣ ለህብረተሰቡ፣ መብራትም እንደዛው በዛ ልክ ነው። ከዚህ ተጨማሪ ደግሞ እንግዲህ የምንችለውን ሁሉ በውስጥም በአፋ የምናደርገውን ነገር እያደረግን ህብረተሰቡ ወዶ ገዳሙን አቅፎት ይዞታል። እንግዲህ እንደምታዩት በፊት ምድረ በዳ ነበር። ዛሬ በዚህ መልክ እንዲኖር እንዲሆን የተቻለበት ህብረተሰቡ ስለተባበረ ነው። ህብረተሰቡ ይተባበራል፣ ገዳሙ ደግሞ ህብረተሰቡን ያገለግላል። በሁለት አይነት፣ አንደኛው መንፈሳዊ ትምህርት መስጠት ነው። ሁለተኛ ደግሞ ዘመናዊ ትምህርት መስጠት ነው። ሶስተኛ ደግሞ ገዳሙን ተከትሎ የሚመጡ ልማቶች፣ መሰረተ ልማቶች ህብረተሰቡን ተገልጋይ እንዲሆን አድርጎታል። ገዳሙ ባይኖር መንገድ ሊኖር አይችልም፣ መብራት ሊኖር አይችልም፣ ውሃም ሊኖር አይችልም። በዚህ ተጠቃሚ ሆነዋል። ከዚህ ውጪ ደግሞ ይሄ ገዳም በፊት ሲመሰረት የዛሬ 19 እና 18 ዓመት አካባቢ እርሻ አልነበረም። ገዳሙ እርሻ ሲጀምር ነው አካባቢው እርሻው ጀምሮ ይኸው ከእንሰቱ ውጪ እርሻ ማረስና ይሄን ጤፉንም ስንዴውንም ሌላውንም የነበረው እንሰት ብቻ ነበር እኛ ስንመጣ ማለት ነው። እኛ እርሻ ስንጀምር አብነት አረጉና ሁሉም በእርሻ መጠቀም ቻለ ማለት ነው። ይሄን ነው እንግዲህ እየሰጠ ያለው ለጊዜው። ከዛ ተጨማሪ እንግዲህ በአካባቢ ያሉ አብያተ ክርስቲያናት አሉ። በስብከትም በቅዳሴ በማህሌትም ይህን በመሳሰለ ቤተክርስቲያን ግልጋሎት ተማሪዎች እየሄዱ ያገለግላሉ።
ያው እንግዲህ በመማር በማስተማሩ ላይ አንደኛ ያው ልክ ነው። በሌላ ቦታ በእንተ ስማ ለማርያም እያልን ነው የተማርነው። አሁንም ያለው እንደዚያው ነው። እዚህ ግን ይሄ ሁሉ የለም። ምክንያቱም እንዳልከው ያው ገዳሙ ያዘጋጀልን አለ። እንግዲህ ያው በገዳሙ ውስጥ ያለውን ተማሪው ያለውን ነገር እየተመገበ በእንተ ስማ ለማርያም የሚልበትን ይማራል። የመጣበትን የትምህርቱን ሰዓት በሰዓቱ ተምሮ ጊዜ ሳያባክን ጊዜውን ቀልጠፍ አድርጎ 2 ዓመት የሚማረውን 1 ዓመት ተምሮ፣ 3 ዓመት የሚማረውን 2 ዓመት ተምሮ ይወጣል ማለት ነው። ስለዚህ ገዳሙ በዚህ እየረዳን ስለሆነ ብዙም ምክንያቱም ያው ለጊዜ እጥረት ጥሩ ነው፣ ጊዜ ያቀላጥፋል።
ገዳሙ ከተመሰረተ 19 ዓመታትን ያስቆጠረ ሲሆን ገዳሙ በአዳሪ ትምህርት ብቻ ሳይገደብ ለእግዚአብሔር ራሳቸውን አሳልፎ የሰጡ፣ የዓለምን ክብር የናቁ፣ ለሀገራቸውም ለምእመናቸውም በጸሎት የሚተጉ መነኮሳትን አቅፎ በመያዝ አዳዲስ ገዳማውያንን በማፍራት ትልቅ አበርክቶም እያበረከተ ይገኛል።
በዚህ ውስጥ መናኞች አሉ፣ መናኝ መነኮሳት አሉ፣ ወንዶችም ሴቶችም አሉ። አሁን ቋሚ እንደ ዶሮ እርባታ፣ እንደ ንብ ማነቡን እና ሌሎችን ቋሚ ስራዎች የሚሰሩት መነኮሳት ናቸው። እናቶች መነኮሳት ብዙ አይደሉም፣ ግን እስከ 9 እስከ 10 ናቸው ያሉት። ወንዶችም እንደዛው ወደ 20 አካባቢ ናቸው መነኮሳት ያሉት። እነሱም ሁሉም ተማሪዎች ናቸው፣ ይማራሉ ማለት ነው። እንግዲህ በተለይ እነሱ እንደውም ከአብነት ተማሪዎች ይልቅ መነኮሳት መማር እንዳለበት ነው መታመን ያለበት። ምክንያቱም እነሱ ከእግር ጥፍራቸው እስከ ራስ ፀጉራቸው ራሳቸውን ለእግዚአብሔር ስለሰጡ ያን ራሳቸውን የሰጡለትን ክርስቶስን ማወቅ ስላላቸው ይማራሉ። እነሱም ይማራሉም ይሰራሉ። እነሱ ናቸው ለውጥ የሚያመጡት።
ገዳሙን ሊያሳድጉ በኢኮኖሚ በተለይ ሊያሳድጉ የሚችሉ ተማሪዎች አይደሉም። ተማሪ መማር ነው እና ማጥናት ነው እና የተወሰነ እንግዲህ ትምህርትንም ማለት ስራንም ከትምህርት አካል ስለምንጨምረው የተወሰነ ስራ እናሰራለን። ለምሳሌ አርብ አርብ እናሰራቸዋለን። እንደገና ደግሞ 9 ሰዓት አካባቢ የተወሰነ ለ2 ሰዓት እንደዚህ እናሰራቸዋለን። መማርን ብቻ ሳይሆን እናስተምራቸው መጸለይንም እናስተምራቸዋለን። ሶስቱን ነገር እንደ ምሰሶ አድርገን ነው እኛ የምንሰጠው። አንድ ትምህርት አለ፣ ሁለት ጸሎት አለ፣ ሶስተኛ ስራ ነው የምናደርገው። ማንን ታበዛላችሁ ከተባለ በተማሪ በኩል ትምህርትን ነው የምናበዛው። ስራንም ደግሞ እጁ ለስልሶ መሄድ የለበትም። ልቡ ነው መለስለስ ያለበት እንጂ እጁ ልቡ ነው እንጂ መለስለስ ያለበት እጁ መለስለስ የለበትም። በስራ መጠንከር አለበት። ከዚህ ተጨማሪ ጸሎት እናስተምራለን። ማለት መስታኮት አለ፣ ኪዳን አለ፣ ቅዳሴ አለ፣ ማህሌት አለ። ይህንን ሁሉ ይለማመዱታል። ነገር ግን በቋሚነት እና በልበ ሙሉነት ወይ ደግሞ ራስን በመስጠት የሚያገለግሉት መነኮሳት ናቸው። ለውጥም ሊያመጡ የሚችሉት መነኮሳቱ ናቸው። ምክንያቱም መኖሪያቸውም ሕይወታቸውም እሱ ስለሆነ በዚህ ውስጥ እንዳልኳችሁ እንደነገርኩ እዛ ይሄ ገዳም ውስጥ ያሉትን ልማት ስራዎች በበላይነት ሆነው የሚቆጣጠሩና የሚመሩት መነኮሳቱ ናቸው። የከብት እርባታውንም፣ የእርሻውንም፣ የበጎች የፍየሎቹንም፣ የዶሮቹንም፣ የንቡንም የሚመሩት መነኮሳት ናቸው። ስለዚህ ለወደፊት ካሉን አንዱ እቅዶች መነኮሳትን ማብዛት ነው። ማብዛትና ልማቱን ማጠንከር ነው። ከልባቸው የሚሰሩት ስለሆነ ውጭ ሀገር ብቻ አይደለም። ቅድም ያየ ሌላ ማን ነው ሰሞኑ ያየነው ገዳም የግብጽ ገዳማት ብቻ አይደሉም ያየናቸው፣ ሌሎች አሉ እዚህ የሚፍጨረጨሩና አብነት የሚሆኑ እነሱን ጭምር አብነት አድርገን የወጡበትን እንደገና የተሻለ ስራ የሰሩበትን ምክንያታቸውን ጠይቀን ተምረን ከነሱ ራሳችን የመቻል ሁኔታን የምናማቻችበትን እየጣር ነው ማለት ነው። እና እነሱ ናቸው ገዳሙን አሁን በዚህ መልክ ይሄን ቅርጽ እንዲይዝ ይሄ ልማት እንዲመጣ በትንሹም ቢሆን ያደረጉት እነሱ ነውና እናሰፋዋለን ብለን እናስባለን።
በአሁኑ ሰዓት የቅድስት ቤተ ክርስቲያንን አገልግሎቶች ከሚፈትኑ ነገሮች መካከል ከቋንቋ ጋር ተያይዞ የሚነሱ ጉዳዮች መሆናቸውን በቅርብ ጊዜ ያየናቸው ትዝታዎች ናቸው። ይህን ተከትሎም የአኖ ሁዳድ ቀራንዮ መድኃኔ ዓለም ገዳም የቋንቋ ምንነት ሳይገድበው በተለያዩ ቋንቋዎች ትምህርቶችን ይሰጣል፣ ደቀ መዛሙርትን ያፈራል።
ይሄ በቋንቋ በነገራችን ላይ የቤተክርስቲያን ችግሯ ቋንቋ ነው የሚለውን ነገር ላያስማማን ይችላል። እንደው ብዙ ሊያነጋግር ይችላል። ቤተክርስቲያን አሁን በውኑ ቋንቋ ሳታስተምር ቀርታ ነው ወይ ይሄ ችግር የተፈጠረው ህገወጥነት የበዛው የሚለው ነገር ብዙ አስማሚ አይደለም። ግን ምክንያት ነበር፣ ምክንያት ነው ማለት እንችላለን። እንደ መነሻ ሆኗል ማለት እንችላለን። እንደ መነሻ በቋንቋችን ስላልተማርን ነው የሚል መነሻ ሊኖር ይችላል። ግን ይሄ ነው ወይ የሚለው ግን በቂ እንትን አይደለም፣ ጥናት ይፈልግ ነገር ነው። ለምን ቢባል ቤተክርስቲያናችን እስካሁን ድረስ በቋንቋ አላስተማራችም ወይ፣ ብዙ የሚያስተምሩ መምህራን የሏትም ወይ የሚለው ነገር ስላሉ የሚያስተምሩ ስላሉ ስለነበሩም ነው። ብዙ ቦታ እኮ ክልል ቤተክርስቲያናችን እኮ ኢትዮጵያን ደርሳታለች። እዛ ጠቅላላው ክልል ውስጥ የምታስተምረው በአንድ በሁለት ቋንቋ ነበር ወይ ቢባል አይደለም። ያን ሁሉ ሕዝብ ያሳመነችው በራሳቸው ቋንቋ ጭምር ነው። ግን ማስፋት አልነበረባትም የሚል እንዳጠቃላይ ነው። ትክክል ነው፣ ማስፋት ነበረባት። እንግዲህ የተሻላትን ሄዳለች። አሁን ግን በተሻለ እኛ አሁን የጠየቀን ጥያቄ ይሄ ገዳም እነዚህን ጥያቄዎች ለመመለስ ምን እየሄደ ነው፣ ምን አድርጓል ከዚህ በፊት የሚለውን ነገር ነው። እንግዲህ ይሄ እዚህ አካባቢ ያለ ህብረተሰብ ክርስቲያን ነው። ቋንቋ ብዙ ማለት የቋንቋ ችግር የለበትም። አማርኛንም ለአማርኛም ለግዕዝም የቀረበ ህብረተሰብ ነው። እናም በቋንቋዬም የሚለውን እንትን ብዙ እንትን ያደረገ አይደለም። ይልቁን ከዚህ አካባቢም ሆነ ከሌላ አካባቢ የሚመጡትን ሌላ ቋንቋ ይዘው የሚመጡትን ተማሪዎች በቋንቋቸው የማሰልጠን ምን ሰርታችኋል የሚለውን ነገር ብዙ ስራ ማለት አንችልም እኛ። ነገር ግን መጽሐፍ ቅዱስን በኦሮምኛ እንዲያጠኑ እናደርጋለን። አሁን መጽሐፍ ቅዱስ ሲጠና በሶስት ቋንቋ ነው የምናጠናው እዚህ ትምህርት ቤት። የሚያነቡትም በቃል የሚያጠኑትን አንድ ግዕዝ ነው፣ ሁለተኛ አማርኛ ነው፣ ሶስተኛ ኦሮምኛ ነው። መጽሐፍ ቅዱስ የተጻፈ ስላለ በመጽሐፍ ቅዱስ የኦሮምኛ መጽሐፍ ቅዱስ ስላለ እዚህ የመስታኮት ሰዓት ላይ በሶስት ቋንቋ ነው የምናስነባቸው። በግዕዝ የሚችል ግዕዝ ያነባል፣ አማርኛ የሚችል አማርኛ ያነባል። እንደገና ደግሞ ኦሮምኛ የሚችል በኦሮምኛ ያነባል። ስብከትም በዛው ልክ መስጠት ይችላል። በአማርኛ መስበክ ይችላል፣ ግዕዝንም እየጠቀሰ መስበክ ይችላል። ክስታንኛንም እየጠቀሰ መስበክ ይችላል። በክስታንኛ ማስተማር ይችላል። አሁን እዚህ ያሉትን ህብረተሰብ ሲመጡ ቀላቅለን እናስተምራቸው። በክስታንኛም በግዕዝም በአማርኛም የምናስተምራቸው። እንደነገርኩ የአማርኛ የመስማት ችግር የለባቸውም እዚህ አካባቢ። ግን ቢሆንም ወጣቱን ማለማመድ ያስፈልጋል። ምክንያቱም የተጠየቀው ጥያቄ ምክንያት የሆነው ነገር የቋንቋ የሚል ስለሆነ መመለስ ቀዳማ ቤተክርስቲያን ቀድማ መመለስ አለባት። ችግር ባይኖርም ግን ችግር ሆኖ እንደ ችግር ሆኖ የተነሳ ነገር ስለሆነ መቅደም ስለሚያስፈልግ እዚህ ሲሰበክ በክስታንኛም ይሰብካሉ፣ በግዕዝም ይሰብካሉ፣ በአማርኛም ይሰብካሉ ተማሪዎቹ ማለት ነው። አብዛኛው እዚህ ውስጥ የሚገኝ ተማሪ የዚህ የደቡብ ክልል ሆነ የክስታኔ ተማሪዎች ናቸው፣ በዚህ አካባቢ ያሉ ማለት ነው። እነዚህ ተማሪዎች ሲጀመር ቀድሞ አማርኛን ከሌላ በተሻለ ይዘውት ነው የሚመጡት። ነገር ግን የጉራግኛን ቋንቋ የማይችል ቢኖር እንዴት አድርጋችሁ ታስተምራላችሁ በሚል ግድ እንዲያስተምሩ እናደርጋቸዋለን፣ እናለማምዳቸዋለን ማለት ነው። ቋንቋውንም እንዳይረሱ እናደርጋቸዋለን፣ እንዳይረሱ በዛው ልክ እናለማመዳቸዋለን። እዚህ ሲሰብኩ የዚህ አካባቢ የሚመጡ ህብረተሰብን ማለት በጉራግኛ እንዲያስተምሩ እንገፋፋቸዋለን። ያስተምራሉ፣ እያስተማሩም ነው ያሉት እና በኦሮምኛ በሶስቱ ቋንቋ ነው እንግዲህ እየገፋን ያለ ነው። እዚህ ግቢ ውስጥ የሚመጡ ተማሪዎች ደግሞ በጣም ብዙ ናቸው። እንደውም ባለፈው የመስቀል ጊዜ አንድ ጊዜ እንደው ምን ያህል ተማሪ ያለን ብዙ ቋንቋ የሚችል 14 ቋንቋ የሚችሉ ተማሪዎች ነበሩ። የደንጌሳት ቀን በ14 ቋንቋ ምርቃት እንዲመርቁ ስናረግ ሲመርቁ በጣም እንትን ይላልና ብዙ ሰራንበት አንልም፣ ግን የተቻለውን አክል እንደ ጥያቄ ማለት ነው እየተቻለን አክል እየሰራንበት ነው ያለነው ማለት ነው። ፍላጎትም አለ።
አሁን እንግዲህ ያው በዚህ አካባቢ ያው አብዛኛው እኛ የምናስተምረው ከሩቅ ቦታ የመጡ ነው። በነገራችን ላይ በዚህ አካባቢ ላይ ቢኖሩም አንዳንድ ናቸው፣ እንደ ከሩቅ እንደሚመጡት አይሆኑም። ስለዚህ ያው ገዳሙ ያም ሆነ ያ ገዳሙ የተመሰረተውም ያለው እውቀት ለሁሉም ነው። ሁሉም ሰው መማር ይችላል። ያው ለገሌ ለገሌ ተብሎ የተከፈለ አይደለም፣ በብሔርም የተከፈለም አይደለም፣ በቋንቋም የተከፈለም አይደለም። ማንም ሰው መጥቶ መማር ይችላል። ስለዚህ ለአሁኑ ግን ያለው ተማሪ ከሩቅ ራቅ ያሉ ከሩቅ ቦታ የመጡ ናቸው ማለት ነው። ከዚህ ከቦታው ላይ ብዙ ጊዜ እንዲማሩም ጥረት አድርገናል፣ ግን ብዙም አይደለም። ከብዙ ቦታ እየመጡ ግን ብዙ ይማራሉ ማለት ነው። እንደዚያ ነው የማስተማሩ ሂደት።
የአኖ ሁዳድ ቀራንዮ ገዳም በመጣባቸው 19 ዓመታት የተለያዩ ችግሮችን አስተናግዷል። ይሁን እንጂ በልዑል እግዚአብሔር መልካም ፍቃድ ሁሉን ተግዳሮቶች ተሻግሮ ዛሬ ላይ ደርሷል።
ያው እንደሚታወቀው ይሄ ገዳም ትምህርት ቤቱ የራሱ በጀት አለው። የራሱ በጀት ሲኖረው ግን በጀቱ አነስተኛ ነው። ቀድሞ ሰላማዊ ሁሉም ነገር እርካሽ በሆነበት ጊዜ የተበጀተው በጀት አሁን ላይ አሁን ባለንበት ዘመን ያ ቀድሞ የተበጀተው በዚያ ልክ ለማስኬድ አይቻልም። ስለዚህ በዚያ ልክ ማስኬድ ስላልተቻለ ለተማሪው ብዙ አመች አይፈጥርም ማለት ነው። ከበጀት እጥረት አንፃር ተማሪ እየቀነሰ መጥቷል። የሚመጣው ተማሪ ባለው በጀት ለመኖር ስለሚከብደው ደግሞ ትምህርቱም ያው ሰዓት ይጠይቃል። ሰፊ ሰዓት ይጠይቃል። ሰፊ ሰዓት የሚጠይቅ ሲሆን ደግሞ ተማሪ የተሟላ ነገር ሲያገኝ ነው ያንን ትምህርት መያዝ የሚችለው መማር የሚችለው። የተሟላ ነገር ካላገኘ ደግሞ ያንን በቀጥታ ትምህርቱን ተምሮ መውጣት አይችልም። ስለዚህ አማራጭ የሚያደርገው ምንድነው? አይ እንደዚህ ብዬ 4 ዓመት መቆየት አልችልም፣ እኔ ወደሚመቸኝ አቅጣጫ ሄጄ መማር እችላለሁ እያለ የራሱ ቦታ አፈላልጎ መሄድ ይፈልጋል ማለት ነው።
እንግዲህ መቼም በዚህ ዓለም ላይ ሲኖር ተግዳሮት አይጠፋም። በተለይ ግን ገዳሙን ትልቅ ከፈተነው ችግር አንደኛው የመሬት ችግር ነው። በፊት እቺ ትንሽ ነበረች የነበረችው 13 ሄክታር አካባቢ ነበረች እና መንግስት በዚህ በኩል መጀመሪያ በኢንቨስትመንት ማነው በዚህ በኩል በጀርባ በኩል በኢንቨስትመንት መልክ ሰጥቶን ከዛም በኋላ ደግሞ በመደበኛነት የተሰጠን ቦታ አለ። ያ ቦታው ነፃ ነበርና ሰዎች ጣልቃ ገብተው ብዙ አታግለውናል። ለ10 ዓመት ትግል ተተግሎን ነው ከ2003 እስከ 2010 ከ2002 ጀምሮ እስከ 2000 ከ2001 ጀምሮ እስከ 2010 ከፍተኛ ችግር ነበረ። ማለት የስምር መሬት ነው፣ መንግስት ለገዳሙ ሰጠ።
ያን ደግሞ ይገባኛል የሚሉ ሰዎች በጣም ከፍተኛ ግፊትና ጫና ፈጥረው ያንን በፍርድ ቤትም በሽማግሌም እንደው በጉዞታም በምንም ተብሎ አሁን እግዚአብሔር ይመስገን ገዳሙ ወደ 66 ሄክታር መሬት አለው። ለእርሻም ለእርባታም ለምንም መሆን የሚችል እና ትልቁ ተግዳሮት እሱ ነው። ሌሎች እንግዲህ ጥቃቅን ተግዳሮች ይኖራሉ። የመብራት መቆራረጥ፣ በተለይ በአሁን ሰዓት ደግሞ ያው የሁሉ የኢትዮጵያ ቤተክርስቲያን ተግዳሮት የገጠመው እንዳለ የጸጥታ ችግር አንዳንድ ጊዜ ያያ ነው እንግዲህ። እና ግን እንደ አጠቃላይ ስናየው ገዳሙ ብዙ ችግር ውስጥ ገብቶ የወጣ ገዳም አይደለም። ለምን ቢባል ህብረተሰቡ ዙሪያውን ያሉት ክርስቲያኖች ናቸው፣ ይተባበራሉ። ገዳሙን አይጋፉም፣ ተጋፊዎች አይደሉም፣ ተባባሪዎች ናቸው። ካስረዷቸው እንዲገባቸው ካረጉ የእነሱ እንደሆነ እስኪረዱ ድረስ የተቸገሩት የእነሱ ይሄ ገዳም ማለት የሆነ አካል መጥቶ ለሆነ ግልጋሎት የሚሰጠው ሳይሆን ለራሳቸው በዘመናዊም ሆነ በመንፈሳዊ ግልጋሎት በማንኛውም በመሰረተ ልማት በየትኛውም ግልጋሎት ለነሱ እንደሆነ ሲረዱ ግን ተባባሪዎች ሆነዋል። በዚህ የተነሳ ተጋፊዎች አይደለም። አጠቃላይ ህብረተሰቡ እዚህ አካባቢ ያለ የክስታኔ ህብረተሰብ ተጋፊ አይደለም፣ ቤተክርስቲያን አይጋፋም። በዛ የተነሳ ብዙ ተግዳሮት አልደረሰብንም። ያንንም ቅድም የነገርኩህን የመሬት ጉዳይ ጥቂት ሰዎች ናቸው። እነሱም ደግሞ እስኪገባቸው ድረስ ከገባቸው በኋላ ግን ተባባሪዎች ሆነዋል። እና ግን ትልቅ ፈተና የነበረብን እሱ ነው ለማለት ነው እንጂ ይሄን ያህል ትልቅ የሚባል አልገጠመንም። ተቸግሮ ማቅ እድሜ ለሚረዱ አካላት ተቸግሮ ማቅ፣ ተርቦ ማቅ፣ ተጠምቶ ማቅ እንደው ከፍተኛ የሚባል ነገር አይደለም። ከዚህም በተጨማሪ ቅዱስ ሲኖዶስ ለዚህ ገዳም ያደረገው አስተዋጽኦ ትልቅ ነገር ነው። በጉራጌ ሀገረ ስብከት ካሉት የአብነት ትምህርት ቤቶች ትልቅ ትኩረት ሰጥቶ የተሻለም ድጎማ የሚያደርገው ለዚህ ገዳም ነው እና የቅዱስ ሲኖዶስም ትኩረት ከፍተኛ መሆኑ በዛ የተነሳ ብዙ ተግዳሮቶች የገጠመው ገዳም አይደለም ማለት እንችላለን።
ሌሎች ተማሪዎችን እንዲፈሩ ቤተክርስቲያን ካላት ሕዝበ ምዕመን አንጻር፣ ካላት የቆዳ ስፋት አንጻር የኢትዮጵያ መምህራን ወይም ደግሞ የመጻሕፍት ሐዲሳትን መምህራን አይደለም ሄደው አስተምረው እንደው እንኳን እንዲስጋቸው ተቆርጦ እንኳን ቢጢስ እንኳን አይዳረስም። ምክንያቱም በጣም እጥረት አለ፣ የታወቀ ነው። ስለዚህ እነኚህን ለማዳረስ በቃ በእምነትም በክርስትና በእውቀትን የሚያስተምሩ መምህራንን ለማፍራት አንደኛው የቤተ ክርስቲያናችን ትልቁ ዘውድ የሆነው ቅዱስ ሲኖዶስ አጥብቆ ሊሰራበት የሚገባ ጉዳይ ነው። በሁለተኛ ደረጃ ደግሞ ቁርጠኝነት ያስፈልጋል። የማን ቁርጠኝነት? የገዳማትን ቁርጠኝነት ያስፈልጋል። ለምን እንዲህ በልማቱም ዘርፍ በትምህርቱም ዘርፍ የሚገነቡ ነገር ከሆነ ይችን የመጣው ጊዜ ከዚህም በፊት የነበሩ አባቶቻችን አልፈውታል። በትምህርቱም ሆነ በምንም ሆነ የሚያሻግሩ መምህራን አሁንም አሉን። ግን ከስፋቱ አንጻር ስለማይበቃ እንዲህ አይነት ሽንጣቸውን ገትረው ለቤተክርስቲያን የሚቆሙ መምህራን እንዲፈራ የቅዱስ ሲኖዶሱ የገዳማትን የሊቃውንትን ጭካኔ ቁርጥ ተነሳሽነት ያስፈልጋል። ስለዚህ ለማድረግ ደግሞ ቁርጥ ውሳኔ ያስፈልጋል። ለቤተክርስቲያን መቆም ያስፈልጋል።
የአኖ ሁዳድ ቀራንዮ መድኃኔ ዓለም ገዳም በቀጣይ በርካታ ተግባራትን ለማከናወን ያሰበ ሲሆን ከነዚህም መካከል ወደፊት ከአብያተ ክርስቲያናት ተሞክሮ በመውሰድ ኢንዱስትሪ የማቋቋም ሰፊ እቅድም ህልምም እንዳለው ይነገራል።
እንግዲህ ሰው ማሰቡን አያቆምም፣ ያስባል፣ የተሻለ ነገር ይወዳል፣ ይፈልጋልም። ከዚህ አንጻር ገዳሙ ብዙ የተሻለ ነገሮች ለመስራት ሀሳብ አለው። በተለይ ቅድም ያያችሁትን መሬት ለሁለት ቢያንስ ለእርሻ ይሆናል፣ ለከብት እርባታ ይሆናል፣ እንደገና ሌሎች ኢንዱስትሪም ለመትከል የሚቻልበት ቦታ ነው። ለአዲስ አበባም ቅርበት መኖሩ ማለት ከተሞች ማለት ነው። ለቡታጅራም ሆነ ለአዲስ አበባ ሌሎችም ቅርብ ከተሞች ቅርብ ስለሆነ ማንኛውን ነገር የልማት ስራ ቢሰራ ተቸጋሪ አይሆንም እና ቅድም እንደው እንደ ትንሽ እንደ ትንሽ ያያችኋቸውን እርሻውንም የላሞች እርባታውንም በዘመናዊ መልክ ለማዘመን ፍየሎቹንም ያያችሁትን እነሱም በተሻለ መልክ ቢያዙ ከፍተኛ አስተዋጽኦ የሚያደርጉ ናቸው። የዶሮ እርባታውንም ሌሎችንም ኢንዱስትሪዎችን የማስፋፋት እቅድ አለው፣ አስቀምጦታል። ገዳሙ በእቅድ ደረጃ ያስቀመጣቸው ነገሮች አሉ። ከዚህም ውጪ ደግሞ ከተማ የተወሰነ መሬት አለን። እነሱንም በማልማት ከፍተኛ ስራ መስራት ይቻላል። እንደውም ሰሞኑን ግብጽ ሄደን ባየነው ጉብኝት ላይ ብዙ የወሰድነው ትምህርት አለ። ከቁጭቱ ተጨማሪና እነሱን የማንሆንበት ምንድነው ምክንያት ሊኖረው፣ እንደውም የተሻለ advantage አለን እኛ። አንደኛ እዛ በረሃ ላይ በግብጽ ያሉ አባቶቻችን መነኮሳት በዛ በረሃ ላይ ያን ያህል ልማት የሚያለሙ ከሆነ እኛ ደግሞ በዚህ በጥላ ውስጥ በደጋ ሀገር ሆነን ምንድነው የከለከለን ብለን ከማሰብ የተሻለ እንደውም በፊት ካሉን እቅዶች አሁን ደግሞ revise አድርገን በተሻለ መጠን በተሻለ ልክ እና ጥራት የተሻለ ነገር እንደምንሰራ እንደው አሁን ያለውን እንደውም አሁን ቅድም ከነገርኩ ይልቅ አሁን ጭራሽ የተሻለ ለማቀድ አሁን በቅርብ ስለሆነ የመጣ ነው ያየነው ነገር አለን። የተሻለ ነገር ያየነው ነገር ስላለ በዛ ልክ ይሄን ገዳሙን የምናሳደግበት ነገሮች አሁን ከነገርኩህ ይልቅ አዲስ እቅድም እንደሚያስፈልገው ገብቶናልና አሁን ግን አሁን ባለው እቅዳችን እነዚህ የጀመርናቸውን ነገሮች ማስፋት እና ማጥራት፣ እርሻውንም ይሁን ከብት እርባታውንም ይሁን ፍየል እርባታም ይሁን ዶሮ እርባታውን ንብ ማነቡንም ይሁን ከተማ ላይ ያሉ መሬቶቻችን ከማልማት እነዚህ ያሉ እቅዶች ናቸው ከፍ ማድረግ። ከዚህ ውጪ ግን አይተናቸው በልበናችን ይዘናቸው የመጣናቸው ነገሮች አሉ። እነሱን አንድ ጋር ቀላቅለን የተሻለ ነገር ይኖራል ብለን እናስባለን እና አዳሪ ትምህርት ቤቱ ትንሽ ተማሪዎች ነው ብለን የምናስበው 67 ተማሪ ማስተማር ይሄን ያህል ማለት ብዙ ነው፣ እንደ ቤተክርስቲያኗ ችግር ከፍተኛ ነው ማለት አይቻልም። ከአቅም አንጻር ነው አይደል? እንደዚህ ሆነም አቅምን ማሳደግ ደግሞ ይገባል። አቅም ቢኖር እና አቅማችን ብናሳድግ ራሳችን በደንብ ብንችል ብናሻሽለው አይደለም 60 አይደለም 6 ማነው 6000 7000 ተማሪዎች የምናሰማራበት ምንም እንትን የሚል ነገር እንደሌለ ነው የምናየው ማለት ነውና በዛው ልክ አሁን ካለን እቅድ ይልቅ ተጨማሪ እቅድ እንደምናቅድ ያየነው የቅርብ እንትን አለን ማለት ነው።